እግዚአብሔርን ከማይፈራ ሰው ጋር ትዳር መጀመር ይቻላል፣ መጨረስ አይቻልም። ምክንያቱም ትዳር በራሱ እግዚአብሔርን መፍራት ስለሚጠይቅ፣ አንድ ሰው ማድረግ ባይችል በቅንነትና በታማኝነት ስለተገባው ቃል ኪዳን ብሎ ያ ሰው ባያደርግ ማድረግ መቻልን ስለሚጠይቅ፣ አሊያም ደግሞ ሳይወደዱ መውደድን ስለሚጠይቅ፣ ለምሳሌ ተዋደው ተጋብተው ከሆነ ጊዜ በኋላ ሚስት ባሏ ላትወደው ትችላለች። ከተቀይማም ሊሆን ይችላል፣ ዝም ብላ ባህሪ ለውጥ ታመጣ ትችላለች። የእሱ ቤተሰቦች እሷን ላይወዷት ይችላሉ። የእሷ ቤተሰቦች እሱን ላይወዱ ይችላሉ። እንደዚህ እግዚአብሔርን የሚፈሩ ሰዎች ባይወደዱ መውደድ ይችላሉ፣ ባይከበሩ ማክበር ይችላሉ። ከእንደዚህ አይነት ሰዎች ጋራ ጀምሮ መጨረስ ይቻላል። እንደዚህ አይነት ሰዎች ካልሆኑ ግን ነገሮችን ጀምሮ መጨረስ ስለማይችሉ፣ ካልተወደዱ መውደድ ስለማይችሉ፣ ካልተቀበሉ መስጠት ስለማይችሉ ረጅም ጊዜ አብሮ መቀጠል አይቻልም። ስለዚህ እግዚአብሔርን ከማይፈራ ሰው ጋር የሆነ relation መጀመር ይቻላል፣ መጨረስ ግን አይቻልም። መጨረስ እንዲቻል በፕሮቴስታንትም፣ በእስልምናም፣ በክርስቲያን በየትኛውም ቦታ ላይ ሰውየው ፈጣሪን መፍራቱን በደንብ አረጋግጦ፣ ፈጣሪን የምትፈራ ልብ ያላት ሴትን በሆናችሁ በደንብ አረጋግጦ፣ እንደዛ ከሆናችሁ በሽማግሌ፣ በሰው፣ በዘመድ፣ በልጅ ታርቀው ትዳራቸውን 20 30 ዓመት ያስቀጠሉ ሰዎች አሉ። በልጆቻቸው ሰበብ ታርቀው እንኳን መልሶ ተጣልተው የማያውቁ ሰዎች አሉ። ሰውየው እግዚአብሔር መፍራት በውስጡ ካለ ነገርየውን እንደጀመረው ከእሷ ጋር ተማምኖ ተነጋግሮ እሷ ባትወደውም እየወደዳት፣ ቤተሰቦቹ የእሷ ቤተሰቦች ባይወዱትም እንኳን እየወደዳት፣ እየወደዳቸው ቤተሰቦቹን፣ የእሷን ቤተሰብ እየወደደ፣ እሷም ደግሞ የእሱን ቤተሰብ እየወደደች፣ ጥሩ ባይሰጣትም ጥሩ እየመለሰች ነገሮችን ወደ ማስተካከል መስመር ወደ ማስያዝ መሄድ ትችላለች። ምክንያቱም የሚገጥሙ ነገሮች ጊዜያዊ ናቸው። የእኛ ትዳር ግን ደግሞ ዘለቄታዊ ነው። የገጠመን መጠላት፣ የገጠመን ጣል ጣልነት፣ የገጠመን አልጋ መለየት፣ የገጠመን ጭቅጭቅ ጊዜያዊ ነው። የእኛ ግንኙነት ግን ዘላቂ ስለሆነ፣ ስለዚህ በተቻላችሁ መጠን የሆነ ነገር መጀመር ብቻ ሳይሆን መጨረስ ከሚቻል ሰው ጋራ ግንኙነት ብትጀምሩ፣ የሆነ ነገር ጀምሮ መጨረስ ከሚቻል ሰው ጋራ፣ መጨረስ ከምትችል ሴት ጋራ። ይሄ ጀምሮ ያለመጨረስ ልማድ ያላቸው ሰዎች አሉ። ይጀምራሉ፣ መጨረስ ግን ልማድ የላቸውም። ስራም፣ አለባበስም፣ ስፖርትም፣ አመጋገብም ይጀምራሉ፣ አይጨርሱም። ሴቶችም በወንዶችም በኩል ይሄ ነገር ደግሞ ያድግ ይመጣና ትዳር ላይ ይጀምራሉ፣ ከዛ በኋላ አይጨርሱም። እና ይሄን ትንሽ አስቡበት። ጀምሮ መጨረስ።